ደባርቅ ሙሉ በሙሉ በፋኖ እጅ ገብታለች። በርካታ የመከላከያ ሰራዊትም ተደምስሷል። በህወሓት ነባር አመራሮችና በጊዜያዊ አስተዳደሩ ኃላፊዎች መካከል የተፈጠረውን ውዝግብ ተከትሎ የተለያዩ አስተያየቶች መሰጠታቸው እንደቀጠለ ነው። ዝርዝሩን ይዘናል። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ተከለከለ። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ በመርጦ ለማርያም ከተማ ድንገተኛ ኦፕሬሽን ፈጽሟል። ትሰሙታላችሁ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን፣ አብራችሁን ቆዩ። በህወሓት ነባር አመራሮችና በጊዜያዊ አስተዳደሩ ኃላፊዎች መካከል የተፈጠረውን ውዝግብ ተከትሎ የተለያዩ አስተያየቶች መሰጠታቸው እንደቀጠለ ነው። የባይቶና አባይ ትግራይ ፓርቲ ምክትል ሊቀመንበር የሆኑት አቶ ዮሴፍ በርሄ በትግራይ እየተከሰቱ ላሉ ፖለቲካዊ ቀውሶች የአንበሳውን ድርሻ የሚወስደው ነባሩና በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ነው ብሎ ፓርቲያቸው እንደሚያምን ለአዲስ ማለዳ ገልጸዋል። በክልሉ ሰላማዊ የፖለቲካ እንቅስቃሴ እንዳይኖር፣ ስርዓት አልበኝነት እንዲበራከትና መሰል ችግሮች እንዲፈጠሩ በታችኛው መዋቅር ያሉና ነባሩን የህወሓት መዋቅር የሚደግፉ አመራሮች ፈተና ሆነዋል ሲሉ ገልጸዋል። ከዚህ አንጻር ጊዜያዊ አስተዳደሩ የተሻለ የፖለቲካ አመለካከት አለው ለማለት ያስደፍራል ያሉት ምክትል ሊቀመንበሩ፣ ያም ቢሆን ግን ችግሮችን ከመፍታትና የህዝብን ጥያቄ ከመመለስ ይልቅ ሁለቱ ቡድኖች ስልጣንን የመጀመሪያ ጉዳይ አድርገው መሻኮታቸው ግባቸው ምን እንደሆነ ቁልጭ አድርጎ ያሳየ ነውም ብለዋል። ላለፉት 50 ዓመታት ትግራይን ወጥሮ የያዘው አንድ ፓርቲ አስተሳሰብ መወገድ እንዳለበት እናምናለን ያለው ፓርቲው፣ ይህንን ለማድረግም የሚጠበቅብኝን የቤት ስራ እየሰራው ነው ሲል ለአዲስ ማለዳ ገልጿል። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ተከለከለ። ይህንን ክልከላ የጣለው የሶማሊያ ፌዴራል መንግስት ሲሆን ምክንያቱ ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ነው። ውዝግቡን ተከትሎ የሶማሊያ ሲቪል አቪዬሽን ባለስልጣን ከዛሬ ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑን አስታውቋል። የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያ አስተዳደርና ደህንነት ከቁጥጥራቸው ውጪ መሆኑን በመግለጽ የኢትዮጵያ አየር መንገድን ጨምሮ በዚያ ለሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው እንደነበር ተዘግቧል። ይሁንና ይህንን ማስጠንቀቂያ ቸል በማለት በረራቸውን የቀጠሉት የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን ዛሬ እነዚህም ቦሳሶ እንዳያርፉ ከሶማሊያ ሲቪል አቪዬሽን እገዳ ተጥሎባቸዋል። ይህ የዛሬው እገዳ በሶማሊያና በፑንትላንድ መካከል ያለውን የፖለቲካ ሽኩቻ አንድ ደረጃ ከፍ ያደረገ መሆኑን የፖለቲካ ታዛቢዎች ተናግረዋል። የአየር ማረፊያው በመዘጋቱም በርካታ መንገደኞች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽኑ ሌላ ማስታወቂያ እስከሚያወጣ ድረስ ዝግ ሆኖ እንደሚቆይም አስታውቋል። ደባርቅ ሙሉ በሙሉ በፋኖ እጅ ገብታለች። በርካታ የመከላከያ ሰራዊት ሲደመሰሱ ግማሹ በምርኮ ገሚሱ በሽሽት መበታተኑም ተሰምቷል። ወደ ጎንደር የሚወስደው ዋና መንገድም መዘጋቱም ታውቋል። በጎንደር ፋኖ በሚወሰደው እርምጃ ከፍተኛ ኪሳራ ውስጥ ያለው የአንድ ቡድን ስልጣን ጠባቂ ጦር በጎንደር በሁሉም ግንባሮች እየተናደ መሆኑም ታውቋል። በዚህም ከቀጠለ በጣም በአጭር ጊዜ ጎንደር ሙሉ በሙሉ ነፃ ትወጣለችም ተብሏል። በተያያዘ ዜና ዳባት ወረዳም ጦርነት እየተካሄደ ሲሆን አራዊቱ ሰራዊት በከባድ መሳሪያ ከተማዋን እየደበደበ እንደሚገኝም የቢዛሞ ሚዲያ ምንጮች ጠቁመውናል። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ በመርጦ ለማርያም ከተማ ድንገተኛ ኦፕሬሽን በብቃት ተወጥቷል። የአገዛዙ የአብይ አህመድ ሰራዊት በመርጦ ለማርያም ከተማ ህዝቡን በማሸበር፣ ሴቶችን አስገድዶ በመድፈር፣ ህፃናትን በማፈን አሰቃቂ ግፍ እየፈጸመ የከተማዋን ማህበረሰብ በሰቆቃ እያሰቃየ መገኘቱን በሚዲያ ይፋ ማድረጋችን ይታወሳል። ጉዳዩን በትኩረት ሲከታተል የነበረው የአባይ ሸለቆ ብርጌድ በቀን 5/1/2017 ዓ.ም ከምሽቱ 3 ሰዓት ተኩል የበቀል እርምጃውን አሃዱ ብሎ ሲጀምር የተጠናከረ የደህንነት መረብ በመዘርጋት የጠላት መፈንጫ ሆቴሎችንና አካባቢዎችን በማጥናት የፋሽስቱን የአብይን ተልዕኮ በመፈጸም ህዝባቸውን በግፍ የበደሉ ተላላኪዎችን በመለየት በመርጡለ ማርያም ከተማ ምስራቅ ሆቴል ላይ ጠርሙስ እንደጨበጡ በሆቴሉ የነበሩ የፋሽስቱ ሰራዊቶችን ጨምሮ በርካታ አድማ ብተናዎች ተደምስሰዋል። በዚህም የተጠና ኦፕሬሽን የአገዛዙ ተላላኪ ባንዳ የወረዳው ሚሊሻ አስተባባሪ አቶ የሺዋስ ደርሶና ምክትል ኢንስፔክተር ቢትወደድ ለምለም በጥቃቱ ከተደመሰሱ ዋነኛ ባንዳዎች መካከል ተጠቅሰዋል። የአባይ ሸለቆ ብርጌድ ለ40ኛ ጊዜ ጠላትን አንገት ያስደፋ ጥቃት የፈጸመ ሲሆን በቀጣይ መሰል ግዳጆችን ለመፈጸም በተሻለ ቁመና ላይ እንደሚገኝ ማህበረሰቡ ተገንዝቦ ጠላት ከሚሰፍርበት አካባቢ ራሱን እንዲያርቅ እናሳስባለን ሲል ገልጿል። አድማጮቻችን፣ ዜናዎቹን አበቃን። ሰላም።